ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ሰላማችሁ ይብዛልኝ። ሮማን ነኝ። እንደተለመደ ዛሬም በአዲስ ቪዲዮ መጥቻለሁ። የምታዩትን ቆንጆ የሆነ የፈጣይር ወይም የዳቦ አሰራር መጥቻለሁ። በጣም አሪፍ ነው። በጣም ልዩ ነው። ለቁርስ፣ ለመክሰስ፣ ለቡና ቁርስም ይሆናል። ትወዱታላችሁ። በጣም አሪፍ ነው። ይህንን ቪዲዮ ስትጀምሩ like እያደረጋችሁ share ም እያደረጋችሁ ለሌሎች እንዲደርስ አድርጉልኝ፣ አበረታቱኝ እላችኋለሁኝ። ወደ አሰራሩ እንሄዳለን። እዚህ ጋር ወተት፣ ፈሳሽ ወተት አንድ ብርጭቆ ወይም አንድ glass እጠቀማለሁ። ይሄ ፈሳሽ ወተት ከሌለን milk powder ኒዶ ወተት ማድረግ እንችላለን። እኔ ግን የፈሳሽ ወተት ስላለ ይህን የተጠቀምኩት። ይሄንን በማቦካበት እዚህ ጋር በሳህን ላይ አድርጌዋለሁ። አሁን በዚህ ላይ እንትን እርሾ አድርጌያለሁ። አንድ ማንኪያ እርሾ አድርጌያለሁ። እዚህ ጋር ሁለት እንቁላል አድርጌያለሁ። እዚህ ጋር ደግሞ እንትን ስኳር አድርጋለሁ። አንድ ሁለት የሾርባ ማንኪያ ይሆናል። በግምት ነው ያደረኩት፣ ግን ሁለት የሾርባ ማንኪያ ይሆናል። እዚህ ጋር ዘይት በግምት አንድ 3 4 የሾርባ ማንኪያ ይሆናል። ትንሽ ለስለስ እንዲል ስለፈለኩኝ ትንሽ እንትኑን ዘይቱን ጨመር አድርጌበታለሁ። አለካሁትም፣ ሁሉንም እኔ በግምት ነው ያደረኩትኝ። አሁን ይህንን በደንብ አድርጌ እርሾውን፣ ወተቱን ሁሉንም በአንድ ጋር አቀላቅየዋለሁ። እዚህ ጋር አሁን የፍርኖ ዱቄት ነው የማደርግበት። የፍርኖ ዱቄት 3 እንትን glass የሚሆን ያደረኩት። እኔ ይሄን ያክል የተጠቀምኩት በግምት፣ ግን ቤተሰብ ካለ ትንሽ ጨመር አድርገን መስራት ነው። አሁን ይኸውና እንትን ብየዋለሁ፣ ነፍቼዋለሁ። ያው መነፋት አለበት ግዴታ፣ የታሸገም ቢሆንም እንትን አይልም ማለት ነው፣ አያስተማምንም። እዚህ ጋር baking powder አድርጌያለሁ። እዚህ ጋር ትንሽ ጨው። አሁን ይህንን በደንብ አድርጌ እሽት አድርጌ አቦካዋለሁ። በደንብ መታሸት አለበት። ያው ጊዜ ወሰድ አድርገን በደንብ አድርገን እሽት ማድረግ አለብን። ውሃም ካነሰው ጠብ ጠብ እያደረግን በአንድ ጊዜ፣ እኔ በእንትኑ በወተቱ ብቻ ነው ያቦካሁት። እዚህ ጋር ካነሰው እንትን ደረቅ ካለብን ውሃ ጠብ እያደረግን፣ እጃችን ደግሞ ከያዘ ዘይት ጠብ ትንሽ እጃችን ላይ እያደረግን በደንብ አድርገን ጊዜ ወስደን እሽት ማድረግ አለብን። ይኸውና እንደዚህ እንትን ብዬ ጊዜ ወሰድ አድርጌ በደንብ አድርጌ እሽት አድርጌዋለሁ። እሽት አድርጌ ነው ያቦካሁትኝ። አሁን እዚህ ጋር ላስቲክ ሽፍን አድርጌዋለሁ። ቶሎ ደግሞ ኩፍ እንዲልኝ በላዩ ላይ እንደዚህ ጨርቅ ጣል አድርግበታለሁ። አሁን ሊጡ ኩፍ ሲል ተመልሰን እንገናኛለን። ይኸውና ይሄንን ከግማሽ ሰዓት በኋላ ይኸውና ይሄንን ይመስላል። ቆንጆ ሆኖ ኩፍ ብሎልኛል። አሁን ይሄንን እንትን እያልኩኝ ያድቦለቦልኩኝ እንደዚህ እንትን እለዋለሁ። አሁን ይሄና እንደዚህ እንትን ብየዋለሁ፣ አድቦልብየዋለሁ። አሁን ይሄንን በሌላ ሳህን ላይ አደርግና አንዳንዱን እያነሳው እየዳመጥኩኝ እጠቀልለዋለሁ። እዚህ ጋር ትንሽ ዱቄት አደርግበታለሁ። በደንብ መሳሳት አለበት ስንጠቀልለው እንትን እንዳይል፣ ውፍር እንዳይል በደንብ መሳሳት አለበት። አያችሁት? ሊጡ በደንብ ስላቦካሁት በደንብ ይታዘዛል። እዚህ ጋር እንትን ያደረኩት ዘይት ዘይቱን ነው ያደረኩት። እዚህ ጋር እንትን የገበታ ቅቤ ማድረግ እንችላለን፣ ወይም cheese ማድረግ እንችላለን፣ جبن ማለት ነው። እኔ ግን ያደረኩት የእንትን ዘይት ነው ያደረኩት። ይህን እንደዚህ ጥፍ ጥፍ አድርጌ በፈለግነው አይነት እንትን እንለዋለን፣ መጠቅለል እንችላለን። ልክ ፈጣይር እንደምንጠቀልለው እንደፈለግን እንደተመቸን እንደምንፈልገው እንትን አድርገን መጠቅለል እንችላለን። እንደዚህ እንትን ብየዋለሁ፣ ጠቅየዋለሁ። እንደዚህ ነው የጠቀለልኩት። በዚህ በውስጡ እኔ ምንም ያደረኩት ነገር የለም፣ ዘይት ብቻ ነው ያደረኩበት። ያው እንደነገርኳችሁ የገበታ ቅቤ ማድረግ እንችላለን፣ ወይም glass cheese ማድረግ እንችላለን። አሁንም በተመሳሳይ እንደዛው እንትን እለዋለሁ።
እንደዚህ ዘይቱን ቅብት፣ ያው ድርቅ እንዳይልብን ነው። ደግሞ cheese ቢደረግበት የበለጠ ቆንጆ ይሆናል። ይኸው እንደ ይሄንንም እንደዛው እጥፍ አድርጌ ጥቅልል። ከዚህም የበለጠ ማሳሳት ከፈለግን ማሳሳት እንችላለን። በቃ ይሄ በቂ ነው፣ ቆንጆ ነው። Wow፣ በጣም የሚያምር ቅርጽ ነው እንትን ያለው የሆነው። እንደዚህ እጥፍ አድርገን ጥቅልል፣ ያው ከዚህ ከዳርና ከዳሩ ቆረጥ። ይኸው ይሄንን ይመስላል። አሁንም ማለት ነው አንድ ልድገም። የመጨረሻው ይሄንን እንትን ላለው ያው እንትን ዘይቱን፣ ያው ዘይቱን እንደዚህ ቅብት አድርጌዋለሁ። እንደዛ በተመሳሳይ እንደዚህ እንትን እለዋለሁ፣ እጠቀልለዋለሁ። እንደዚህ ትክልክል አድርጌ እንደዚህ ጠቅልል። ቅርጹ ግን በጣም ተመችቶኛል። ደግሞ ሲበስል የበለጠ የሚያምር ነው የሚሆነው። ይኸውና አሁን ይሄን እዚህ ጋር እንትን እንቁላልና በእንቁላሉ ላይ ለእንቁላሉ ሽታ ቫኒላ ትንሽ አድርጌበታለሁ። ሁሉንም ዙሪያው እንደዚህ ቀባዋለሁ። ከለሩ የሚያምር ቆንጆ እንዲሆን። ያው እንደዚህ ቅብት አደርገዋለሁ። ከለሩ በጣም የሚያምር ነው የሚሆነው። ይኸውና እንደዚህ እንትን ብዬ ቀብቼዋለሁ። አሁን ይሄንን ፍርን ውስጥ አድርጌ ሲበስል ተመልሼ እንገናኛለን። ይኸውና ውዶቼ በዚህ መልኩ በስሏል። በጣም የሚያምር ቆንጆ ነው የሆነው። አሁን ይሄንን እንትኑን ጋዙን አጠፋውና ቢያንስ ለአንድ 2 ደቂቃ ውስጥ ይቆያል። ከለሩ የበለጠ ያማረ እንዲሆን ማለት ነው። ይኸውና ውዶቼ አውጥቼዋለሁኝ። እንደምታዩት በጣም የሚያምር፣ አበሳሰሉ ደግሞ በጣም የሚገርም፣ በጣም ቆንጆ የሆነ እንትን ደግሞ ቅርጹም ደግሞ በጣም ነው ደስ የሚለው ቤተሰቦቼ። በጣም አሪፍ ነው። በጣም ልዩ ነው። አስባችሁታል? አሁን ይሄንን ለቁርስ፣ ለመክሰስ፣ ከሻይ ጋር ደግሞም ለቡና ቁርስ በጣም አሪፍ ነው። እስኪ እንየው። አያችሁት? ከታች ራሱ አበሳሰሉ በጣም ደስ የሚል ነው የሆነው። በጣም አሪፍ ነው። በጣም ቆንጆ ነው። ውስጡ ደግሞ እንትን ያለ ነው፣ ንፍት ያለ ነው። በጣም ቆንጆ ነው የሆነው። እንግዲህ በውስጡ እንትን እንደነገርኳችሁ cheese ወይም በቃ የምንፈልገው ነገር ማድረግ እንችላለን። እኔ ከዘይት ውጪ ምንም ያደረኩት ነገር የለም። ቆንጆ ነው የሆነው። በሳህን ላይ እስኪ ላድርገውና እኔ ቅርጹ ራሱ በጣም ነው የሚያምረው። አበሳሰሉ፣ ከለሩ በጣም አሪፍ፣ በጣም ልዩ ነው የሆነው። ይኸውና ውዶቼ ይህንን ይመስላል። ይህን ደግሞ እንትን ለልጆች ከእንትን ጋር ከወተት ጋር እንትን ብለን ከወተት ጋር ብንሰጣቸው ልጆች እንደዚህ አይነት ነገር ይወዳሉ። በጣም አሪፍ፣ በጣም ቆንጆ ነው የሆነው። እንደወደዳችሁ ተስፋ አደርጋለሁ። እና በዚህ መልኩ እንደዚህ መስራት ይቻላል ቤተሰቦች። ይሁንና የዛሬው ቪዲዮ ይመስል ነበር። አሰራሩ እጅግ በጣም ቀላል፣ ጊዜንና ወጪን ቆጣቢ የሆነ ቆንጆ የፈጣይር ወይም የዳቦ አሰራር ነበር ቤተሰቦቼ። የዛሬው ቪዲዮ ይህን ይመስል ነበረ። ከወደዳችሁት like ማድረጋችሁን አትርሱ። ለሌሎችም ይጠቅማል ካላችሁ share እያደረጋችሁ አበረታቱኝ እላለሁ ቤተሰቦቼ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ።